ይህን ታሪክ ያጋራው ልጅ ማርቆስ ይባላል። ከ10 ዓመት በፊት ትምህርት ቤት እያለ ነው ይሄ የተፈጠረው። It's scary story time። ሳሎን ከሆናችሁ ወደ መኝታ ቤት። So ማርቆስ ትምህርት ቤት ውስጥ ተማሪዎች የሚሳለቁበትና የሚነቅሩት ልጅ ነበር። ትምህርት ቤት እያላችሁ እነዛ bully ተማሪዎች መጥተው በሆነ ባልሆነ ዝም ብለው የሚነቅሯችሁ፣ ማርክ እነዛ ጊዜያቶችን እያሳለፈ ነበረ። So የሆነ ጊዜ በጣም በቃ bully አርገውት ሰድበውት ምናምን እያዘነ ወደ ቤቱ እየተመለሰ ባለበት ሰዓት አንድ ጭር ያለ መንገድ አለና በዛ በኩል ሲሄድ አንዲት ሴት ያያል። ሌላ ምንም ነገር የለም በአካባቢው። ያቺ ሴትዮ ብቻ ነው ያለችው። እየተንቀሳቀሰች አልነበረም፣ ቆማለች። ከዛ ያያትና በቃ ያው በዛው የምታልፍ ሰው ናት ብሎ በአጠገቧ ያልፋል ማለት ነው። ከዛ ልጄ ምን ሆነህ ነው የምታለቅሰው ትለዋለች። And then ማርቆስ was like ትምህርት ቤት ያጋጠመውን ነገር በሙሉ ይነግራታል። So የተፈጠረውን ነገር በሙሉ ከነገራት በኋላ ሴትዮዋ she was like, "Okay፣ ተማሪዎች እየነቆሩና እየሰደቡ ነው የተቸገርከው ወይ? መፍትሄ ትፈልጋለህ ለዚህ?" አለችው። And he was like, "አዎ፣ መፍትሄው ምንድን ነው?" So ያቺ weird ሴትዮ መፍትሄው መጀመሪያ እኔ ቤት መሄድ አለብን፣ ከዛ በኋላ መፍትሄው እንዴት ቀላል እንደሆነ ታየዋለህ አለች። So she took him to her house, like ከማያውቃት ሴት ጋር ቤቷ ሄደ። So ቤቷ ሲደርስ ቤቷ ጨለማ ነው፣ ደስ የሚል ሽታ የለውም። ጥቋቁር አሻንጉሊቶች አሉ፣ ሻማዎች አሉ። በዛ ላይ የሆኑ የሞቱ የሚመስሉ አጽሞች አሉ። ማርቆስ was like, ምንድናት? ማናት? ከዛ ritual አረገች ማለት ነው። እጁን ይዛው ያው እንደ ድግምት ነገር እያነበነበች ትደግማለች ማለት ነው። ከዛ እንደዛ አይኗን ጨፍና እየደገመች ተማሪዎቹን ስማቸውን ንገረኝ፣ ያስቸገሩህን ምን አይነት ናቸው፣ ጸጉር color ኣቸውን፣ መልካቸውን ንገረኝ ትለዋለች። በቃ እሱም ብጥርጥር አድርጎ የሚነቁሩትን የሚሰድቡትን ተማሪዎች ይነግራታል። ግን አንድ specific ተማሪ አለ በጣም ማርቆስ በጣም የሚጠላው እና እሱ እንደሆነ በጣም የሚያስቸግረው ይነግራታል ማለት ነው። ከዛ she was like, "Okay፣ አሁን ወደ ቤት መሄድ ትችላለህ።" So ማርቆስ ወደ ቤት ከሄደ በኋላ ጠዋት ትምህርት ቤት ሲሄድ ታዲያ ትምህርት ቤት እየተለቀሰ ነው። ምንድን ነው የተፈጠረው? ያ ልጅ፣ ያ በጣም የሚጠላው ልጅ ሞቶ ነበረ እና መሞቱን ጠዋት ነው ትምህርት ቤት የተረዱት። ማርቆስ ደንግጦ ነው የቀረው። በቃ በእኔ ምክንያት ነው ይሄ ልጅ የሞተው ብሎ ሙሉ ቀን ሲያለቅስ ሙሉ ቀን ሲያዝን ዋለ። So እዛ ያለው ተማሪና አስተማሪዎች የመሰላቸው ምንድን ነው፣ ያው ጓደኛ ወይም classmate ኡ ስለሞተ ያዘነ ነው የመሰላቸው እንጂ በእኔ ምክንያት ሞቷል ብሎ እያሰበ እንደዛ እንደሆነ አላወቁም። So በጣም ሲብሱበት ወላጆቹን ይጠሩና ወላጆቹ ይዘውት ይሄዳሉ። So ወደ ቤት ገብቶ ማልቀስ ይቀጥላል። በእኔ ምክንያት ነው የሞተው፣ በእኔ ምክንያት ነው የሞተው ይላል እና ቤተሰቦቹም "I'm sorry ልጄ፣ በአንተ ምክንያት አይደለም የሞተው፣ ግን እናጣራለን ለምን እንደሞተ ምናምን ይሉና ያረጋጉታል። So ማርቆስ የተወሰነ ይረጋጋል። ከመረጋጋቱ በፊት በጣም ደንግጦ እያለ ግን ስለዛች ሴትዮ፣ መንገድ ላይ ስላገኘችው ሴትዮ በሙሉ ቤቷ ሄዶ የተከናወነውን ነገር በሙሉ ይነግራቸዋል። እነሱ ልጅ ስለሆነ ያው በጭንቅላቱ እየፈጠነ imagine እያደረገ ነበር የመሰላቸው። ስለዚህ ከቁብ ሳይቆጥሩ ይተውታል። በስንተኛው ጊዜ ታዲያ በሳምንቱ ያ የሞተው ልጅ ቤት አበባ ምናምን ይዘው አንዳንድ ነገሮችን ይዘው ይሄዳሉ ማለት ነው፣ ያው ነፍስ ይማር ለማለት። ከዛ በሩ ጋር ቆሞ ሲያንኳኩ የዛ የሟቹ እናትና አባት በሩን ይከፍታሉ። So ሲያዩቸው ማን እንደሆኑ አላወቁም እና እነዚህኛዎቹ የማርቆስ ቤተሰቦች እንደሆኑ ይነግሯቸዋል። ከዛ የሞተው ልጅ እናትና አባት they were like, "ማርቆስ ነው ያላችሁት? ኑ ግቡ ወደ ቤት፣ መነጋገር አለብን።" የማርቆስ እናትና አባት ተያዩና they were like, "Shit፣ ምንድን ነው?" So ምንድን ነው የተፈጠረው? ማርቆስ ከዛች ሴትዮ ጋር እንደዛ አድርጎ ወደ ቤት በተመለሰበት ሰዓት ልጁ፣ ይሄ ሟቹ ልጅ ማለት ነው፣ እናትና አባቱ ጋር ሄዶ እያለቀሰ ማርቆስን ይቅርታ ማለት ፈልጋለሁ፣ ይቅርታ ጠይቁልኝ፣ ይቅርታ በሉልኝ እያለ nonstop እያነባ ነበር። So እናትና አባቱ በጣም ሊያረጋጉት ይሞክራሉ። በቃ ለዛሬ እኛ ጋር ተኛ፣ ተረጋጋ ምናምን ብሎ ሊያረጋጉት ይሞክራሉ። ነገር ግን ከመሞቱ በፊት የመጨረሻ ቃሉ ማርቆስን ይቅር በለኝ በሉት የሚል ነበር። So ማርቆስ የሚለው ስም obviously በአይምሯቸው ተቀርጿል። ከዛ የማርቆስ እናትና አባት ይሄንን ሲሰሙ okay፣ ማርቆስ ልጃችን ያለን ነገር እውነት ሊሆን ይችላል። አሁንስ ማለት ይሄ እንደተፈጠረ እንዴት ነው ሄደን ለልጃችን የምንነግረው? መቼም አይረጋጋም። Already ማርቆስ ጥፋተኝነት ስሜት እየተሰማው ነው። So ምን ያደርጋሉ? ወደ ቤት ይሄዱና ስለዛች ስላገኛት ሴት ብጥርጥር አድርገህ ንገረን፣ ምን አይነት ናት? ምን አይነት ነው የለበሰችው? ጸጉሯ ምን አይነት ነው? ወዴት ነው የወሰደች? ንገረን ይሉታል። ከዛ እሱ ምንድን ነው የተፈጠረው ምናምን ሲላቸው ምንም እንዳልተፈጠረ፣ በቃ ሄደው ነፍስ ይማር ብለው እንደመጡ፣ ቤተሰቦቹም ያው ለመረጋጋት እየሞከሩ እንደሆነ ይነግሩታል እንጂ የተፈጠረውን ነገር አልነገሩትም። ያ ልጅ ማርቆስን ይቅርታ በሉልኝ ምናምን ሲል የነበረውን ነገር በምንም አልነገሩትም። ከዛ እሱም ስለ ሴትዮዋ ያስረዳቸዋል። ሴትዮዋ ታዲያ ብትፈለግ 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 ልትገኝ አልቻለችም።
Even ማርቆስ ከሴትዮዋ ጋር ሄጃለሁ ያለበት ቤት ቤተሰቦቹን ይዟቸው ቢሄድ ራሱ ቤቱ በቦታው የለም ነበር። ይሄ ታሪክ ከተፈጠረ 10 ዓመት ሆኖት ማርቆስ ግን still እስካሁን ድረስ ያወራዋል። ያቺ ሴትዮ real ነበረች አልነበረችም? ማርቆስ ያቺ ሴትዮ እንዳገኛትና ወደ ቤቷ እንደሄድና ያንን ድግምት እንደደገሙ በጣም እርግጠኛ ነው። ታዲያ ሴትዮዋ የት ሄደች? So ካደገ በኋላ በጣም መንፈስ ያሰቃየው ጀመረ ማርቆስ። መንፈስ ሲያሰቃየው ወደ አንድ ፓስተር ጋር ይሄዳል ማለት ነው። So ፓስተሩ ነው እንዲህ ብሎ የነገረው ታዲያ፣ በልጅነት አንዲት ሴት አግኝተህ ነበረ፣ ድግምት ወይም ritual ሰርታብህ ነበረ ብሎ ይነግረዋል። ያ ፓስተር ወይም ቄስ I don't know። ያቺ ሴት ለሰይጣን የሰው ነፍስ ገባሪ ናት። ስለዚህ አንተን በዛ ሰዓት ተጠቀመችብህ፣ አዝነህና በዛ ልጅ ምክንያት ተከፍተህ ስላገኘች በአንተ ምክንያት ያንን ልጅ ለመግደል ችላ ነበረ። So ነፍሱን ገበረችው ማለት ነው። ታዲያ ያ መንፈስ ለቆታል። ማርክ አሁን በዚህ ጊዜ በጣም ሰላማዊና በጣም ጤነኛ ኑሮ እየኖረ ነው። ደህና ደሩ።